بسم الله الرحمن الرحيم.
ሌላው ከዚህ ወንጀል ሊያቅብ የሚችል አይነተኛ የሆነው ምክንያትና አላህ Subhanahu Wa Ta'ala በቁርአን ላይ በተለያዩ ቦታዎች ላይ የጠቀሰው፣ ነቢያችንም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ከፋሂሸት ዚና፣ ከዚህ አስነዋሪ ከሆነው የዝሙት ኃጢአት እንደሚጠብቅና ሁሌም ልንጠነቀቅበት እንደሚገባ የተነገረን መሰረታዊ ነገር ምንድነው? ገض البصر፣ ገض البصر አይ احذر خائنة الأعين፣ አይንን ከተከለከለ እይታ መስበር። ሁል ጊዜም ይህንን ከዳተኛና አታላይ የሆነውን አይንህን ተጠንቀቀው። ሁል ጊዜ አላህ Subhanahu Wa Ta'ala የአንዳንድ ሰዎችን አይን ምን ብሎ ነው የጠራው? ኻኢና ነው ብሎ የጠራው። يعلم خائنة الأعين وما تخفي الصدور። በጣም ሙልጭልጭ የሆኑና አታላይ የሆኑ ከዳተኛ የሆኑ አይኖች መኖራቸውን ለመጥቀስ ማለት ነው። አላህ ምን ይላል? وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم። ለሙእሚኖች ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ብልቶቻቸውንም ይጠብቁ። إن الله خبير بما يصنعون وقل للمؤمنات يغضضن من أبصارهن ويحفظن فروجهن። እንደዚሁም ለሴት ምእመናትም ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ያኒ ገድ ያድርጉ፣ ብልቶቻቸውንም ከሐራም ነገር ይጠብቁ በማለት አላህ Subhanahu Wa Ta'ala ይሄንን አዟል ማለት ነው። ቅድም ባነበብነው አያት ላይ፣ አያት ጋፊር ላይ يعلم خائنة الأعين አላህ ብሎ ማለት ጀለ في علاه يعني يعلم خائنة الأعين ከዳተኛ የሆኑ አይኖችን ያውቃል። وما تخفي الصدور ደረቶች ልቦናዎች የሚደብቁትም የሚሸሽጉትንም ያውቃል አላህ Subhanahu Wa Ta'ala። ይህችን አያት خائنة الأعين ማን እንደሆነ እብን አባስ ሲፈስሩ ምን ይላሉ? رضي الله عنهما كما في تفسير الإمام ابن المنذر وابن أبي شيبة يقول ابن عباس رضي الله عنهما الرجل يكون في قوم فتمر بهم خائنة الأعين يا لو الله كداتنيا عين ብሎ ማለት ማን ነው አሉ? الرجل يكون في قوم የሆነ ሰውዬ ከሰዎች ጋር አብሮ ይቀመጣል። ከሰዎች ጋር ነው አብሮ ያለው እና فتمر بهم المرأة አንዲት የሆነች ሴት ባጠገባቸው ስታልፍ ይሄ ሰውዬ فيريهم أنه يغض بصره እነሱን አይን አይናቸውን ያይና ምን ያስመስላቸዋል ለነሱ? አይኑ ያችን ሴት ከማየት የሚታቀብ መስሎ ይታያቸዋል። በአይኑ በቃ እነሱ ሲያዩት ምን መስሎ ለመታየት ይፈልጋል? መሬት መሬቱን ያያል፣ እነሱ እነሱን ያያል፣ ግድግዳ ግድግዳ ያያል፣ ጣራ ጣራ ያያል። እነሱ ሲያዩት አያችሁ። ልክ ግን فإن رأى منهم غفلة እንደማያዩት ባወቀ ጊዜ نظر إليها ወደ ሰረቅ ያደርግና ያያታል። ልክ ደግሞ ሲያዩት ጣራ ጣራ ሆነ፣ ሳያዩት እሷ እሷን እንዲህ እያደረገ ብቻ በአይኑ ይጫወታል። ይሄ ሰውዬ ነው አሉ ኢብን አባስ። አላህ የዚህን ሰውዬ ከዳተኛ አይን ያውቅበታል። አጠገቡ ያለው ሰውዬ ምን እንደሚያይ አያውቅም። ሲያየው አሁን የሚያየው ጣራ ጣራ ነው። ሲያየው አሁን የሚያየው ግድግዳ ግድግዳ ነው። አሁንም ሲያይ መሬት መሬት ነው። እሱ እሱን ነው የሚያየው። በዛች ቅጽበት ግን እንደማያዩት ሲያውቅ እይታቸው ከሱ አይን ዞር ሲል ግን ማንን ያያል? ሴቷን ነው የሚያየው ማለት ነው። ይሄንን አላህ ያውቅባችኋል አለ። እናም رأى منهم غفلة إن رأى منهم غفلة نظر إليها فإن خاف أن يفطنوا به غض بصره عنها وقد اطلع الله عليه። ታዲያ አላህ ግን ያውቅበታል። من قلبه የዚህን ሰውዬ ልብ አላህ ያውቅበታል። ምን መሆኑን ይህችን ሴት በአይኑ እየሰረቀ ማየቱ ብቻ ሳይሆን أنه ود أنه ينظر إلى عورتها ቢችል ኖሮ አይችልም እንጂ ቢችል ኖሮ መላ ሰውነቷን እርቃኗን እንደው ቢያያት ደስ እንደሚለው አላህ ግን ያውቅበታል ማለት ነው። ለነሱ ግን እንደማያይ እያደረገ ያሞኛቸዋል፣ ያታላቸዋል። ታዲያ ይህችን አይን አላህ Subhanahu Wa Ta'ala ያውቃታል። አላህ ያውቅባችኋል። ሰዎችን ልታሞኝ ትችላለህ። አንተ ጥብቅ እንደሆንክ፣ ጨዋ እንደሆንክ፣ አይነህ ጠንቃቃ እንደሆነ ምናምን ለሰዎች ይሄን ልታሳያቸው ትችላለህ።
አላህ ግን ስብሓነሁ ወተዓላ እንደዛ እንዳልሆንክ ያውቃልና ሰዎችን ከምትቆጣጠር፣ ሰዎችን ከምትጠባበቅ፣ ሰዎች አዩኝ አላዩኝ ከምትል ይልቅ አላህ ያየኛል፣ አላህ يعلم خائنة الأعين መሆኑን እወቅ። ስለዚህ አይናችሁን ተጠንቀቁ እያለን ነው አላህ ስብሓነሁ ወተዓላ። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: كتب على ابن آدم نصيبه من الزنا فهو مدرك ذلك لا محالة، العينان تزنيان زناها النظر. الحديث أخرجه البخاري ومسلم. በዚህ ሐዲስ ምን ይላሉ ረሱል عليه الصلاة والسلام? በበኒ አደም የዝሙት እጣ ፋንታው በሚያደርገው ነገር ሁሉ ተጽፎበታል። ያኒ ዝሙት የመላ ሰውነት የተቀነባበረ ውጤት ነው። አያችሁ፣ አይን ያያል። በአይን ያየው ጥሩ ገጽታና መልካም መልካም ነገር ጥሩውን ነገር ወደ ልብ ያሸጋግራል። ልብ ይመኛል፣ ይከጅላል። ከልብ በኋላ ሌሎች ሰውነቶች ወደዛ መጥፎ ነገር መንቀሳቀሳቸውን ይቀጥላሉ። ምላስ ያናግራል፣ እጅም ይጨብጣል አው ይዳስሳል፣ እግርም ወደ ተባለው መጥፎ ቦታ ይሄዳል። በመጨረሻ ላይ ብልት የዚያን ሁሉ የሰውነት ውጤት ያረጋግጣል ወይ ያስዋሻል ነው ያሉት ነቢያችን አለይሂ ሰላቱ ወሰላም። ስለዚህ አልዓይናኒ ተዝኒያኒ ዚናሃ ነዘር፣ በአይንም ዝሙት ይፈጸማል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአይንም ዝሙት ይፈጸማል። የአይን ዝሙት ምንድነው? ማየት ነው አሉ። ሳትፈልገውና ሳታስበው አይንህ ውስጥ የገባብህ ነገር አዎ መዕፉው ነው። ከዚያ ውጭ ግን ሆን ብለህ የምታየው ነገር ግን ዝሙት ነው አሉ። وعن جرير بن عبد الله رضي الله عنه قال: سألت رسول الله صلى الله عليه وسلم عن نظر الفجاءة فأمرني أن أصرف بصري. رواه مسلم رحمه الله. በዚህ ሐዲስ ላይ ነብዩን ጠየቅኳቸው ይላል ጀሪር፣ عن نظر الفجاءة يعني ድንገት አይኔ ውስጥ የሆነ ሐራም የሆነ እይታ ሲገባብኝ ምን ላደርግ ብዬ ስጠይቃቸው قال فأمرني أن أصرف بصري፣ ከዚያ ከሐራሙ ነገር ይልቅ ወደ ሌላ አይንህን ዞር አድርግ በማለት ነብዩ አዘዙኝ ይላል። የዓልይም ሐዲስ ከዚህ ሐዲስ ጋር ተቀራራቢ ነው። يا علي لا تتبع النظرة النظرة فإنما لك الأولى وليست لك الآخرة. رواه أبو داود والترمذي وحسنه الألباني رحم الله الجميع. يعني علي هو يالوت رسول صلى الله عليه وسلم ناصح الأمين، شوف سمكروت، يعني علي هو لا تتبع النظرة النظرة، አይንህን በተከታታይ በተደጋጋሚ እዚያም እዚህም እያደረክ አይንህን አታማትር አሉት። ምክንያቱም የመጀመሪያው እይታ ሳትፈልገውና ሳታስበው አይን ውስጥ የገባው ነገር ያኒ አያስወቅስህም። ከዚያ በኋላ ግን የምታየው ነገር ያስጠይቅሃል አሉት። ይሄን በተመለከተ ኢብኑል ጀውዚ ምን ይላሉ ረሂመሁላህ? ربما تحايل أحد بجواز القصد الأولى። ምናልባት ይህንን ሐዲስ በተሳሳተ መልክ የሚገነዘብ አንዳንድ ሰው ሊኖር ይችላል። እሱም ምንድነው? የመጀመሪያውን እይታ ሆን ብሎ ያይና ያፈጥና የተከለከለው ሁለተኛው ነው፣ አንደኛውማ ችግር የለውም ሊል ይችላል። ይሄ ትክክል አይደለም። ወለይሰ ከዛሊክ ወኢነማ الأولى التي لم يقصدها። በመጀመሪያው እይታ አትወቀስም ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው ነው? ሳትፈልገውና ሳታየው ድንገት ሳታስበው ድንገት አይንህ ውስጥ የገባብህ ሐራም ነገር የገባብህ ክልክል ነገር ካለ አዎ ያ ነው የማትጠየቅበት፣ ቶሎ ብለህ አይንህን ዞር ማድረግ አለብህ። ከዚያ ውጭ ግን ወደዚህ በኩል የሆነ ሐራም ገላ ሐራም ነገር እንዳለ እያወቅ ወደዚያ መመልከት ግን ይፈቀዳል ማለት እንዳልሆነ መገንዘብ ያስፈልጋል ማለት ነው። በሌላ ሐዲስ ላይ ሐዲስ ሰህል ብን ሰዓድ ረዲየላሁ ዐንሁ أن رجلا اطلع في جحر باب النبي صلى الله عليه وسلم، يعني አንድ የሆነ ሰውዬ ነቢያችን ቤት عليه الصلاة والسلام ደጃፋቸው ደረሰና በበራቸው ቀዳዳ አጮልቆ ወደ ነብዩ ቤት ያያል ሰለላሁ ዐለይሂ ወሰለም። ومع رسول الله مدرا يحك به رأسه፣ ነብዩ ደግሞ እንደ ሚዶ ያለ እንጨት ነገር ጸጉራቸውን እያከኩበት ጸጉራቸውን እንደዚህ እያበጠሩ እንደዚህ ወደ ውጭ ሲያዩ የሆነ አይን ወደ ቤታቸው ያያል። አይን ላይን ተገጣጠሙ። ወዲያው ወጡና ነብዩ አለይሂ ሰላቱ ወሰላም فلما رآه قال لو أعلم أنك تنتظرني أي تنظرني لطعنت بها في عينيك። يعني ወደ ቤቴ እያየህ እንደሆነ እርግጠኛ በሆነ ማውቅ ቢሆን ኖሮ በዚህ በያዝኩት ሹል እንጨት አይንህን እወጋለህ ነበር አሉት ነቢያችን አለይሂ ሰላቱ ወሰላም። ምክንያቱም አሉ ኢነማ ጁዒለ الإذن من قبل البصر። እንዴ ሰው ደጃፍ ላይ ሲደረስ እኮ ማንኳኳት ማስፈቀድ እኮ ለምን ሲባል ነው? ለአይን ሲባል እኮ ነው። በአይን በኩል ሊመጡ የሚችሉ ነገሮችን ለመከላከል ነው። አንድም ቤት ውስጥ ያለ ሰው ያኒ ሴቶች ይኖራሉ። ሰውየው በቤቱ ውስጥ እንዳይታይበት የሚፈልገው ነገር ይኖራል። ያንን ሰተር እንዲያደርግ ታስቦ ነው። ሁለትም አንተ ያልተፈቀደን ነገር እይታ በማየትህ ችግር ውስጥ ጣጣ ውስጥ እንዳትገባ ለማድረግ ነውና ለአይን ሲባል እኮ ነው ማንኳኳት ማስፈቀድ የተፈለገው። ስለዚህ ሁለተኛ እንዳይደገምህ አሉት። الحديث رواه البخاري ومسلم. وعن عبد الله بن بسر رضي الله عنه قال كان رسول الله صلى الله عليه وسلم إذا أتى باب قوم لم يستقبل الباب من تلقاء وجهه ولكن من ركنه الأيمن أو الأيسر يقول السلام عليكم. أخرجه أحمد وأبو داود وحسنه الألباني. ሁሌም ነቢዩ صلى الله عليه وسلم ሰው ቤት መጥተው በር ላይ ሲደርሱ በበሩ ትይዩ አይሆኑም። ሁሌም ረሱል عليه الصلاة والسلام በበሩ ትይዩ ሆነው አያንኳኩም፣ አያስፈቅዱም ነበር። ምክንያቱም በበሩ ትይዩ ከሆንክ የበሩ ሲከፈት ምንድነው የምታየው? ቀጥታ ቤት ውስጥ ያለውን ነገር ታያለህ። ሴቶች ይኖራሉ፣ ሸፋፈኑ ሂጃብ የሚለብሱ ሴቶች ይኖራሉ፣ የተለያዩ ነገሮች ይኖራሉ። ሰውየውን አዛ ልታደርገው ነው፣ አንተም አዛ ልትሆን ነው። ይሄንን ሱና ለኛ ሊያስይዙን፣ ይሄንን ስርዓት ለኛ ሊያስገነዝቡን ነብዩ ሰለላሁ ዐለይሂ ወሰለም በአይን ምክንያት ሊመጡ የሚችሉ ብዙ ጣጣዎች አሉ። ቅድም ለመግለጽ የሞከርኩት ያኒ የመጀመሪያው ፊትና አይን ነው። በአይን ያየው ጥሩ ገጽታና አማላይ አሳሺ ነገርን በአይንህ ነው የምታየው። ከዛ በኋላ ወዴት ነው የሚልከው? ወደ ልብ ነው። ከዛ በኋላ ነው ልብ የሚፈልገው። ልብ ያንን ነገር ለማድረግ የሚነሳሳው የሚወስነው፣ ሌሎች ሰውነቶችን ሁሉ ወደዚያ ነገር የሚያዘው ልብ ነው። ከአይን የተቀበለው ነገር ነው ልብ ላይ ተእሲር የሚያደርገውና ያ እንዳይሆን ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ምን አደረጉ? በር ላይ ሲመጡ ፊት ለፊት አይሆኑም ነበር፣ ወይ በስተቀኝ በኩል ወይ በስተግራ በኩል ይሆኑና አሰላሙ አለይኩም በማለት ድምጽ ያሰሙ ነበረ፣ ያስፈቅዱ ነበር ማለት ነው። ይሄም በአይን ምክንያት ሊመጣ የሚችለውን ነገር ለማስጠንቀቅ ነው። በሌላ ሐዲስ ረሱል ምን ይላሉ አለይሂ ሰላቱ ወሰላም? ኡክፍሉ ሊ ቢሲትን አክፍሉ ለኩም الጀነህ፣ ስድስት ነገሮችን ዋስ ሆናችሁ ጠብቁልኝ፣ እኔም ጀነትን ከአላህ Subhanahu Wa Ta'ala ላሰጥ ሸፊዕ ሆኜ ማለት ነው ከአላህ ልጠይቅ ቃል እገባላችኋለሁ አሉ። ስድስት ነገሮችን ጠብቁልኝ፣ እነዚህን ስድስት ነገሮች በመጠበቃችሁ እኔም ከአላህ ጀነትን ልጠይቅላችሁ ቃል እገባላችኋለሁ አሉ ረሱል አለይሂ ሰላቱ ወሰላም። አንደኛ ምን አሉ? ኢዛ ሐደተ አሐዱኩም ፈላ የክዚብ፣ በተናገራችሁ ጊዜ አትዋሹ። ሁለተኛ ወኢዛ ወዐደ ፈላ የኽሉፍ፣ ቃል በገባ ጊዜ ወይንም ቀጠሮ በጣለ ጊዜ ቃል ኪዳኑን አይጥስ ወይንም ቀጠሮውን አይጥስ። ወኢዛ ቱሚነ ፈላ የኹን፣ በታመናችሁ ጊዜ ደግሞ አደራ አማና ታምናችሁ በተሰጣችሁ ጊዜ አደራችሁን አይጣሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት። አራተኛ ወጉዱ አብሳረኩም፣ አይኖቻችሁን ሰበር አድርጉ ከሐራም ነገር። ወሕፈዙ ፍሩጀኩም፣ ብልቶቻችሁን ከሐራም ነገር ጠብቁ። በመጨረሻም ላይ ወኩፉ አይዲኩም፣ እጆቻችሁንም ሰብሰብ አድርጉ የሰው ነገር ሳታስፈቅድ ከመንካት፣ ከመስረቅ፣ ሰውን አዛ ከማድረግ፣ ከመደብደብ ከመሳሰለው ነገር እጆቻችሁን ሰብስቡ። ይሄንን ካደረጋችሁ እኔም ጀነትን አሰጣችኋለሁ። رواه الطبراني وحسنه الشيخ الألباني رحمهم الله. قال شيخ الإسلام رحمه الله في الفتاوى: فقد كفل رسول الله صلى الله عليه وسلم بالجنة لمن أتى بهذه الست. እንደምታዩት ረሱል እነዚህን ስድስት ነገሮችን የጠበቀ ሰው ከአላህ ጀነት ሊጠይቁለት ቃል ገብተዋል። فالثلاثة الأولى تبرئه من النفاق። የመጀመሪያዎቹ ሶስቱ ቁም ነገሮች ከጠበቀ ሰውየው ከምን ጽድት ያደርጉታል? ከሙናፊቅነት ያጸዱታል። ካልዋሸ፣ ከዳተኛ ካልሆነ፣ ቃሉን ካልጣሰ ይህ ከሙናፊቅነት ንጹህ ያደርጉታል አሉና والثلاثة الأخرى የመጨረሻዎቹ ሶስቱ ደግሞ አይንን ከሐራም ነገር መጠበቅ፣ ብልትን ከሐራም ነገር መጠበቅና እጅን መሰብሰብ ደግሞ የመጨረሻዎቹ ሶስቱ تبرئه من الفسوق ከጋጠ ወጥነት ነፃ ያወጡታል። والمخاطبون مسلمون فإذا لم يكن منافقا كان مؤمنا وإذا لم يكن فاسقا كان تقيا فيستحق الجنة። ታዲያ ሰውየው ሙናፊቅ ካልሆነ ምንድነው ማለት ነው? ሙእሚን ነው። በተቃራኒው ደግሞ ፋሲቅ ካልሆነ ምንድነው? ተቅይ ነው። ኢማንና ተቅዋ ደግሞ የዊላያ የወልይነት ሁለቱ ሩክኖች ናቸው። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون الذين آمنوا وكانوا يتقون። ስለዚህ ሙእሚን ከሆነ ከሙናፊቅነት ከጸዳ፣ ተቅይ ከሆነ ከፋሲቅነት ከጠራ ይህ ሰውዬ ጀነት ይገባዋልና ረሱል ሰለላሁ ዐለይሂ ወሰለም ከነዚህ መሰረታዊና ወሳኝ ከሆኑ ነገሮች ጋር አንዱ ወጉዱ አብሳረኩም አሉ። አላሁ አክበር። አይን የሚያመጣው ጣጣ እጅግ በጣም ብዙ ነው፣ መከራው የከፋ ነውና። وعن معاوية بن حيدة رضي الله عنه قال قال رسول الله صلى الله عليه وآله وأصحابه وسلم ثلاثة لا ترى أعينهم النار። ሶስት ሰዎች ወይንም ሶስት ስራ የሰሩ ሰዎች አይናቸውን አላህ እሳት አያሳየውም አሉ ነብዩ አለይሂ ሰላቱ ወሰላም። اللهم اجعلنا منهم። يعني እነዚህን ሶስት ስራ የሰሩ ሰዎች አላህ አይናቸውን እሳት አያሳየውም። የመጀመሪያው አይኑን ሐረሰት ፊ ሰቢልላህ፣ በአላህ መንገድ ላይ ፊል ጂሃድ ወሪባጥ ወአምሳሊሂማ በመሳሰሉት ሁኔታዎች ላይ ጂሃድ ላይ ሪባጥ ላይ አይኑን ፈጦ የሚያድር ሰው አሉ የመጀመሪያው። ሁለተኛው ወዐይኑን በከት ምን ኸሽየቲላህ፣ አላህን Subhanahu Wa Ta'ala ከመፍራት የተነሳ ያለቀሰች አይን አሉ ረሱል ሰለላሁ ዐለይሂ ወሰለም። በመጨረሻውም ላይ ወዐይኑን ከፈት ዐን መሐሪሚላህ፣ ያኒ አላህ ሐራም ካደረገው አይን ምን ያደረገ የተቆጠበችና ራሷን ያገደች አይን። الحديث رواه الطبراني وحسنه الشيخ الألباني رحم الله الجميع. قال الإمام ابن القيم رحمه الله فإن فضول النظر يدعو إلى الاستحسان، يعني ያልተፈቀዱ ትርፍ የሆኑ እይታዎች፣ ያልተፈቀዱ ትርፍ የሆኑ እይታዎች፣ አላስፈላጊ የሆኑ እይታዎች ወደ ምን ነው የሚያመሩት? ያ ያየውን ነገር ወደ ማሳመርና ወደ ማቆንጀት ይዳርጋሉ። ከዚያስ ወውቁዕ ሱረት المنظور إليه في القلب፣ ያ የተመለከተውን መልካም ጥሩ ነገር የሚያምረውን ነገር ወደ ልብ ይልካሉ። والاشتغال به፣ ከዛ በኋላ ልብ በዚያ ነገር ምን ይሆናል? ይጠመዳል። ምን ብሎ እስከሚመኝ ድረስ ወይኔ ባላየኋት፣ ወይኔ ባላየሁት። ሰዎቹ ሲዘፍኑም ሲገጥሙም ሲያላዝኑም እንደዚህ ይላሉ አይደል? አይኔ ነው አይኔ ነው እያለች የምትዘፍናለች አይደል? አይኔ ነው ለዚህ ነገር የዳረገኝ፣ ያኒ በማየቴ ምክንያት ነው ለዚህ እዚህ ነገር ውስጥ የገባሁት። የተለያዩ የሰውነት ክፍሎችን በመጥቀስ እሱን ይሄንን በማየቴ ነው እዚህ የገባሁት እያሉ የሚናገሩ ሰዎች አሉ ማለት ነው። ይኸው ኢብኑል ቀይም የሚነግሩን ይሄንን ነው። ወልእሽቲጋል به والفكرة في الظفر به፣ ያንን ነገር ለማግኘት በቃ ይመኛል ማለት ነው። በዚያ ነገር ለመታደል አንድ የማረከው የሆነ የሰውነት ክፍል አለ። አንድ የማረከው በጣም የተመቸው የሆነ ነገር አለ እና ያንን ነገር ትዝ ሲለው በቃ እዚህ ቤቱ ውስጥ አላህ Subhanahu Wa Ta'ala የዋለለት ውለታ ምናምን ሁሉ ይረሳዋል። ቆንጆ ሚስት አለችው ቤቱ ውስጥ፣ ሐላል ሚስት አለችው፣ ንጹህ ሚስት አለችው፣ አላህን የምትፈራ ጽዱ የሆነች ከሐራም የምትጠብቀው ምናምን፣ እሷን ሁሉ ይረሳል። ሲንቀለቀል ወይ ሰው ሴት ያይና ሲያበቃ ወይ የሆነ ነገር ያይና ራሱ ጋር ያለውን ጸጋ ራሱ ጋር ያለውን ኒዕማ ሁሉ ይተዋል ማለት ነው። ሱብሃንአላህ አልዓዚም። ምናልባት እሱ ጋር ያለችው የሱ ባለቤት እዛ ውጭ ካየው ነገር ከሌላ ነገር አንፃር ወይ የምትበልጥ ወይ የምትስተካከል ናት። ነገር ግን በዚያ ነገር ተፈትኗል። በቃ ያንን ነገር ያያል፣ ማየት በቃ ሱስ ይሆንበታል ማለት ነው። በዚህም ምክንያት ለከፍተኛ ፊትና ይዳረጋል ማለት ለከፍተኛ ችግር ይዳረጋል። በተለይ በቴሌቪዥን፣ በፊልም፣ በቪዲዮ ሴቶችን የሚያዩ ሰዎች እዚህ ላይ መጠንቀቅ አለባቸው ማለት ነው። አይናቸውን የማይሰብሩ ሰዎች እዛ የምታያቸው በየመንገድ ላይ በየቴሌቪዥን ላይ በየፊልም ላይ የሚታዩ ሴቶች ያኒ ሁል ጊዜ ተቀባብተው ሁል ጊዜ ተበጣጥረው ሁል ጊዜ ያኒ ራሳቸውን እያሽሞነሞኑ ያኒ መውለድ የለም፣ ማጥባት የለም፣ ዒባዳ ማድረግ የለም፣ አላህን መፍራት የለም፣ መስገድ የለም፣ ተካሊፍ የለም፣ ዋጅብ የለም። የነሱ ሁሉ ነገራቸው ምናቸው ላይ ነው? በሸራቸው ላይ ነው፣ ገላቸው ላይ ብቻ ነው። ያንን ሁል ጊዜ ሲያሽሞነሙኑ ሲጠብቁ ምን ሲሉ ምን ሲሉ ይሞቱለታል ለዛ ነገር። ስለዚህ እዛ ቤትህ ያለውን ነገር ትረሳለህ ማለት ነው። ያኒ ሰውየው በቴሌቪዥን ሁል ጊዜ የሚያያት አንዲት አርቲስት ነበረች። አንድ ዜና ላይ ነው የሰማሁት ከጥቂት ወራት በፊት እና እዚህ አውሮፓ ውስጥ ነው፣ እንግሊዝ ሀገር ምናምን ይመስለኛል። እና ሁል ጊዜ በቃ ሚስኪን ሰው የተቀጣሪ እኮ ነው። ከስራ እየሮጠ መጥቶ ቴሌቪዥን ነው የሚከፍተው። እሷ የሷ ዘፈን፣ የሷ ፊልም፣ የሷ የተለያዩ ነገሮች የሚተላለፍበትን ጣቢያ ነው የሚከፍተው። በቃ ተማረከ፣ አበደ። በቃ ሁል ጊዜ ሲተኛም እሷን ነው የሚያስታውሰው፣ ሲነሳም እሷን ነው፣ ሲበላም እሷን ነው። ምን ይበላል? በቃ እሷን ብቻ ነው የሚያልመው። መጨረሻ ላይ ያኒ እሷ ከነመፈጠሩ አታውቀውም። ተመልከት፣ ከነመፈጠሩ አታውቀውም። በጣም የተጋነነች ስመጥር አርቲስት ናት አገሪቱ ውስጥ፣ በል في القارة جميعا በአህጉሩ ውስጥ በዓለም ላይ የታወቀች ናት። እሱ በቃ ቴሌቪዥኑን እየታቀፈ ያለቅሳል ሁል ጊዜ፣ ያነባል ሁል ጊዜ። ይቺ ሴት ደግሞ በጣም ያናድደዋል። ይቺ ሴት እሱ ከነመፈጠሩ የማታውቀው መሆኑን ደግሞ ትዝ ሲለው የባሰ ይመረዋል፣ ያናደዋል። በዚህ ጊዜ ምን አደረገ? በጣም አንድ ትልቅ የ diamond የጌጣጌጥ ሱቅ አለ። በጣም እውቅና በጣም ሚሊያርዶች እጅግ በጣም የናጠጡ ሀብታሞች እንጂ ደጁ የማይደርሱበት ሱቅ አለ። እዛ እንደምንም አድርጎ ተሐዩል አድርጎ አጭበርብሮ ምናምን ገባ እዛ ውስጥ። ምን ሊያደርግ ነው ታውቃላችሁ? አንድ diamond ሊሰርቅ እኮ ነው። ሰርቆ ያንን ነገር ለሷ ምን ሊያደርግላት? ሀዲያ ሊያደርግላት፣ ስጦታ ሊያበረክትላት። እና ቦታው ለመስረቅ አይደለም፣ ለምንም ነገር የሚመች አይደለም። ገና አንዳንድ ሙከራዎችን ሲያደርግ በፖሊሶች ይያዛል። ገና ያንን ቀለበቱን ገና እንደያዘው በፖሊሶች ይያዛል። ከዛ ፍርድ ቤት ምናምን ጋዜጠኞች ይከቡታል። ምንድነው ምን ትፈልጋለህ ሲባል ለፉላና ለሷ ሀዲያ ልሰጣት ነው፣ ለሷ ላቀርብላት ነው። ጋዜጠኞች ወሬኞች ናቸው። እሷ ጋር ካሜራቸውን ምናቸውን ማይክሮፎናቸውን ገትረው እንዲህ እንዲህ ብሎ ባንቺ ምክንያት የሰረቀ ሰው አለና ምን ትያለሽ? ኧረ እኔ አላውቀውም ሰውየው ከነመፈጠሩም አላውቀውም፣ ዛሬ ገና መስማቴ ነው የዚህ ሰውዬ ታሪክ። شوف يعني ነዘር የሚያየው ነገር የሚመለከተው ነገር በፊልም በቴሌቪዥን በምን የሚያየው ነገር ራሱን ያስተዋል ማለት ነው። ቤቱን ሚስቱን ያስተዋል ማለት ነው። እና ይሄንን ነው ኢማም ኢብኑል ቀይም የሚነግሩን ووقوع صورة المنظور إليه في القلب والاشتغال به والفكرة في الظفر فالحوادث العظام إنما هي كلها من فضول النظر። ስለዚህ يعني ከዝሙት ጋር የተያያዙ ዐዛኢሞች ትላልቅ የከፉ የሚባሉ ኃጢአቶችና ወንጀሎች ሁሉ ሊመጡ የሚችሉት በምን ምክንያት ነው? አላስፈላጊ የሆነ እይታ ነውና ፈከም ነድረተን አዕቀበት ሐሰራቲን ላ ሐስራ። ስንትና ስንት እይታዎች ናቸው፣ አላስፈላጊ እይታዎች ናቸው በሰውየው ህይወት ላይ አንድ ጸጸት ብቻ ሳይሆን ብዙ ጸጸቶችን ትተው የሄዱት ማለት ነው። وقد كان السلف رضي الله عنهم أشد إيمانا وأكثر عملا ومع ذلك فإنهم لا يأمنون على أنفسهم فتنة النساء. يعني ብዙዎቹ أئمة السلف يعني ከኛ አንጻር በዕልማቸው ከተቅዋቸው አንጻር በስራቸው ብዙ የሚበልጡ ከመሆናቸው ጋራ እንደዛም ሆኖ ፊትናን የሴትን ፊትና በጣም ይጠነቀቁ ነበርና በዚህ ጉዳይ ላይ የጠቀሱትን አንዳንድ ነገር ለማንሳት ያህል قال أنس بن مالك رضي الله عنه إذا مرت بك امرأة فغض عينيك حتى تجاوزك። ሴት ባንተ አጠገብ ያለፈች የሆነ እንደሆነ አንተ ከሷ ዞር እስከምትል ድረስ ወይንም እሷ ካንተ ዞር እስከምትል ድረስ አይንህን መስበር መቻል አለብህ ማለት ነው። وكان الربيع بن خيثم رحمه الله يمشي فمر به نسوة فغض بصره። ረቢዕ የሚባሉት ሰው አንድ ጊዜ ሴቶች በሳቸው አጠገብ በሚሄዱበት ጊዜ አይናቸውን ሰበር አደረጉ። ወአጥረቀ አይናቸውን ከመስበርም ባሻገር እንዴ አቀረቀሩ፣ አንገታቸውን ቀርቀር አድርገው ያኒ የበለጠ ገዱን ሙባለጋ ለማድረግና የበለጠ ለመጠንቀቅ አንገታቸውን አቀርቅረው አለፉ። حتى ظن النسوة أنه أعمى። ሰዎቹ ይሄንን ሴቶቹ ይሄንን ሲያዩ ረቢዕ ምን መሰሏቸው? አይነ ስውር መሰሏቸውና ፈተዓወድነ ቢላሂ ሚን አልዓማ፣ አላህ ከአይነ ስውርነት አላህ ይጠብቀን፣ አላህ ነጃ ይበለን ብለው አለፉ።
በጣም ከማቀርቀራቸውና አይናቸውን ወደዛ ከማድረጋቸው የተነሳ ማለት ነው። በዚህ ደረጃ ሙባለጋ ያደርጉ ነበር ማለት ነው። رواه ابن أبي الدنيا في الورع. قال الزهري رحمه الله: في النظر إلى التي لم تحض من النساء لا يصلح النظر إلى شيء منهن ممن يشتهى إليه النظر وإن كانت صغيرة. رواه البخاري. يعني حيض ያልሆነች እንኳን ብትሆን يعني በተወሰነ ደረጃ የመድረስ ሁኔታዎች የሚታዩ ሁኔታ ካሉ ያም ቢሆን ጥንቃቄ ማድረግ ያስፈልገዋል። ያኒ ስንትና ስንት ሰዎች ናቸው በትናንሽ ልጆች ፈተና ላይ የገቡ ማለት ነው። ፈተና ላይ የወደቁ ትናንሽ ህፃናት ልጆችን የሚደፍሩ ብዙ ክስተቶች አሉ ማለት ነው። በተለይ በአሁን ጊዜ የሚሰሙ ነገሮች በጣም ዘግናኝ ናቸው ማለት ነው። ያኒ ሐኪም ቤት አካባቢ፣ ህፃናት ማሳደጊያ አጸደ ህፃናት አካባቢ፣ ትምህርት ቤት አካባቢ አስተማሪዎች አው የጥበቃ ሰራተኞች አው የተለያዩ ሰዎች በህፃናት ልጅ በጣም ህፃናት አይደሉም እንደ መድረስ ብለዋል፣ ባሊጋትም አይደሉም። ነገር ግን የሆነ እንደ ሴት የሚታዩበት ሁኔታ ስላለ ያው እነዚህን ሴቶች የመድፈርና ብዙ ጣጣ ውስጥ የመግባት ሁኔታ ስላለ ዙህሪ ከዚህ በመነሳት ነው ይሄንን የሚያስጠነቅቁት ማለት ነው። قال ابن عمر رضي الله عنهما في قوله سبحانه وتعالى إنا عرضنا الأمانة على السماوات والأرض የምትለውን አያት በተመለከተ እብን ዑመር ምን ይላሉ? من تضييع الأمانات ሰዎች የአላህን አማና ከመጣሳቸውና ውድቅ ከማድረጋቸው ይቆጠራል። ምን النظر إلى الدور والحجرات። ሱብሃንአላህ፣ ወደ ሰዎች ቤትና ወደ ሰዎች ግቢ መመልከት፣ ወደ ሰዎች ቤት ወደ ሰዎች ግቢ መመልከት አያስፈልግም ማለት ነው። ምክንያቱም ያ ነገር ወደ ምን ሊያመራ ይችላል? ወደ ፊትና ውስጥ ሰውየውን ሊጨምረው ይችላል ማለት ነው። وفي كتاب الورع للإمام أحمد رحمه الله قال المروذي: قلت لأبي عبد الله رجل تاب وقال لو ضرب ظهري بالسياط ما دخلت في معصية. ስለዚህ ሰውዬ ተጠየቁ ኢማም አሕመድ ብን ሐንበል ረሒመሁላህ። ሰውየው ብዙ በወንጀል ላይ ያሳለፈና ጥሩ ያልሆነ ህይወት የነበረ ሰው ነበርና ተውበት አድርጎ መስጂድ ጠቅልሎ ገባ። እናም ምን ይል ነበር ሰውየው? ጀርባዬ በጅራፍ የፈለገውን ያህል ብገረፍ ብሰቃይ ድሮ የሰራኋቸውን ወንጀሎችን አልሰራም፣ በቃ ተውበት አድርጌያለሁ። ገይረ አነሁ ላ የደዑ ነዘር፣ አንድ ነገር ብቻ ግን እምተው አይመስለኝም አለ። ምንድነው እሱም? አነዘር፣ ሴቶችን ማየት ግን እምተው አይመስለኝም አለ። ሁሉ ወንጀል እተዋለሁ ኢንሻአላህ፣ ሁሉ ኃጢአት ህይወቴን እለውጣለሁ፣ ዒባዳ ውስጥ እገባለሁ፣ በቃ ጥሩ ሰው እሆናለሁ፣ ተውበት አድርጌ እመለሳለሁ። አንድ ነገር ግን አልተውም። እሱ ምንድነው? ሴቶችን ማየት፣ ሴት ሴት እየመረጡ መከታተል። ይሄን ግን እምተው አይመስለኝም አለ። قال ኢማም አሕመድ ረሒመሁላህ أي توبة هذا أي توبة هذه፣ ታዲያ የትኛው ተውበት ነው ይሄ? ምን አይነት ተውበት ነው ይሄማ? ተውበት ሊባል አይችልም። ምክንያቱም ወደ እነዚያ ሐራም ነገሮች ይህ ነገር ምን ሊያደርገው ይችላል? ጎትቶ ሊጨምረው ይችላል። ወደ እነዚህ ሐራም ነገሮች አንድ እይታ ብቻ፣ አንድ መመልከት ብቻ ወደዚህ ሐራም ነገር ሊጥለው ይችላል ማለት ነው። ከዚህ ጋር የተያያዙ አንዳንድ ብዙ ታሪኮች አሉ። ሰዎች አይናቸውን ባለመጠበቃቸውና ራሳቸውን ባለመግዛታቸው ምክንያት በእይታ ምን ያህል ዲናቸውን ያጠፉ መሆናቸውን የሚያሳይ ኢማም እብን ከሲር ረሒመሁላህ አልቢዳያ ወኒሃያ በሚባለው የታሪክ መጽሐፋቸው ላይ ስለ አንድ ሰው ተርጀማ ማድረግና ታሪኩን መጥቀስ ጀመሩ። ማን ነበር ያ ሰውዬ? ዓብደቱ ብን አብድራሂም የሚባል ሰው። ዓብደቱ እብን አብድራሂም ስሙን ጠሩና ምን አሉ? ቀበሐሁላህ፣ አላህ ያጥፋውና ይሄን ሰውዬ ብለው ስለዚህ ሰውዬ ታሪክ ጀመሩ። ذكر ابن الجوزي رحمه الله أن الشقي كان من المجاهدين። ይህ ባለ ታሪክ ዓብዳ ከሙጃሂዶች ነበር፣ ከታጋዮች ነበር ማለት ነው። እና من المجاهدين كثيرا في بلاد الروم فلما كان في بعض الغزوات ሙስሊሞች ካደረጓቸው ዘመቻዎች በአንደኛው ዘመቻ والمسلمون محاصروا بلدة من بلاد الروم የነዚህን የሮማውያንን ምሽግ ከበው እያለ إذ نظر إلى امرأة من نساء الروم ዓብዳ ወደ አንዲት ወደ ሮሞች ሴት ተመለከተ እና ያ የተመለከተው እይታ ራሱን መቋቋም አቅቶት ነበርና ፈሃዊያሃ እጅግ አድርጎ ወደዳት፣ ፈለጋት። እና ሙጃሂዶች ሰይፋቸውን ሲያስተካክሉ፣ ምሽጋቸውን ሲቆፍሩ፣ ምን ሲሉ ምን ሲሉ እሱ ግን እያንጋጠጠ ማን ነበር የሚያየው? ይህችን ወጣት ነበር የሚያየው። እናም መጨረሻ ላይ ፈራሰለሃ መሰቢሉ ደብዳቤ ወረቀት ጽፎ ልጆችን ላከ። እኔ በጣም ፈልጌሻለሁና አንቺን ለማግኘት ምንድነው ማድረግ ያለብኝ አለ። መሰቢሉ ኢለል ውሱሊ ኢለይክ ፈቃለት አን ተተነሰረ፣ አንድ መንገድ ብቻ ነው ያለው። እኔ እንደምታየኝ ክርስቲያን ነኝ፣ ነስራኒ ነኝ፣ አንተ እስላም ነህ። ስለዚህ አብረን ልንቀጥል አንችልምና ነስራንያን መቀበል መቻል አለብሃል። ያ ለጊዜው ትንሽ ራሱን ለመቋቋም ሞከረ። እንዴት እንደዚህም አላረግም ምናምን እንደገና ሲያስታውሳት አልቻለም፣ ያገረሽበታል። መጨረሻ ላይ ፈአጃበሃ ኢላ ዛሊካ ምንም ችግር የለውም ነስራኒ እሆናለሁ ብሎ ቀጥታ አንገቱ ላይ ያንን ምናምን አንጠለጠለ ማለት ነው። فاغتم المسلمون بسبب ذلك غما شديدا وشق عليهم مشقة عظيمة። በዚህ ምክንያት በጣም ሙስሊሞች አዘኑ፣ በጣም ተናደዱ፣ በጣም ተቆጩ። ምን ያደርጉ? فلما كان بعد مدة مروا عليه ከተወሰነ ጊዜ በኋላ ከተወሰኑ ወቅቶች በኋላ ያው ነገሩ እየተረሳ እየተረሳ ሲመጣ ማለት ነው በሱ በኩል አለፉ እነዚህ ሙጃሂዶች ማለት ነው ሙስሊሞቹ ሲያዩት فمروا عليه وهو مع تلك المرأة ከዛች ሴት ጋራ يعني ወዲያ ወዲህ ሲል ሲንዘላዘል አዩት። فقالوا يا فلان ما فعل قرآنك ما فعل علمك وما فعل صيامك وجهادك وصلاتك ያ ሁሉ ጾምህ፣ ያ ሁሉ ስግደትህ፣ ያ ሁሉ ጂሃድህ፣ ያ ሁሉ ቁርአንህ፣ ዕልምህ ምን ሆኖ ነው ዛሬ እንደዚህ ከንቱ ህይወት ውስጥ የገባኸው? ኧረ እባክህ ተመለስ፣ ኧረ እባክህ አስብበት። እስቲ ያ ሁሉ የቀራኸው የሐፊዝ አልቁርአን ነበር ይባላል ድሮ። እና ያ ሁሉ የሐፈዝከው ቁርአን እስቲ እንዲህ ከዚህ አይነት አስነዋሪ ነገር አልጠበቀህም አላቀበህም ምን ሆንክ ሲሉት ቃል اعلموا አላቸው፣ አንድ ልታውቁት የሚገባ ነገር አለ። እሱም ምንድነው? ይሄ ዕልም ቁርአን የምትሉትን ሁሉንም ነገር ረስቼዋለሁ አለ። አንዲት የቁርአን አያት ግን ሁሉ ጊዜ ልቤ ላይ ትመላለስብኛለች። ማናት አሉት? قال قوله تعالى ربما يود الذين كفروا لو كانوا مسلمين ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون። እቺን አያት ግን መርሳት አልቻልኩም። ስንትና ስንት ሰዎች ናቸው ያኒ የቅያማ ቀን ሙስሊሞች በነበርን ኖሮ እያሉ የሚቆጩት የሚመኙት። ግን ያ የቅያማ ቀን ሙስሊሞች በነበርን ሸሃደት الحቅን በያዘን አንዱን አላህን Subhanahu Wa Ta'ala ብቻ እንጂ ሌሎች አማልክቶችን ሁሉ ጥለን ትተን አላህን ብቻ ባመለክን ኖሮ ምን ነበርን ሙስሊሞች ብለው የሚመኙበት ቀን ይመጣል። ተዋቸው፣ ይብሉ ይጠጡ፣ አጉል ተስፋ ያዋላቸው የሚሰሩት ዋጋቸውን ያገኛሉ የሚለውን አያት ግን ልረሳ አልቻልኩም ብላል። እንግዲህ ከቅያማ ቀን አዛብ ከቅያማ ቀን ቅጣት ከሚጠብቀው ቅጣት በፊት አላህ ዱንያ ሀገር ሌላ አዛብ ልብ ውስጥ የተለኮሰበት አዛብ አለ። ቁጭት የሚባል ነገር፣ ነዳማ ጸጸት የሚባል ነገር። እቺን አያት ግን ልረሳት አልቻልኩም ይላል ማለት ነው። ስለዚህ ምን ይላሉ ዑለማዎች? ይሄ ሰውዬ እዚህ አዘቅት ውስጥ የጨመረው ሹፍ ሪዳ ወልዓያዙ ቢላህ አላህ ይጠብቀንና ዲነል እስላምን ጥሎ ሪዳ ውስጥ የጨመረው፣ ዚና ውስጥ የጨመረው፣ እዚህ ኹብት ውስጥ የጨመረው ምንድነው? ኢነማ هي ነظራ ማየት አይኑን ገጣ ለማድረጉ።
وآخر دعوانا أن الحمد لله رب العالمين وصل اللهم وسلم على عبدك ورسولك نبينا محمد.